ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ 2024 በወርሃ መጋቢት ተሰርቶ ለፊልም ወዳጆች ለእይታም በቅቶ ተወዳጅነትን ያተረፈውን action ልብ አንጠልጣይ የፊልም ዘውግ የያዘውን Monkey Man ጦጣው ሰውዬ የተሰኘውን ምርጥ movie እናሳያችሁ። ታሪኩ የሚጀምረው በህንድ ውስጥ የምትኖር አንዲት እናት ለትንሹ ልጇ ታሪክ መጽሐፍ እያሳየችው በእነሱ በሂንዲ ሃይማኖት ሀናማን ተብሎ ስለሚጠራው ኃይል ያለው ግለሰብ አፈ ታሪክ እያጫወተችው፣ ሀናማን ወይም ደግሞ ጦጣው ሰውዬም ተብሎ የሚጠራውም ሰው በሕፃንነቱ ሁሉም በተራቡም ሰዓት እሱም ጫካ ውስጥ የምትበራ የበሰለች ማንጎም ተመልክቶ አውርዶም ሊበላት ሲሞክር ያቺ ማንጎ ፀሐይም ሆና ፀሐይዋን ከሰማይ አውርዶ እስከ መብላትም ደርሶ በጊዜው በታላላቆቹና በመሪዎቹ የተቀጣበትንና ኃይሉን የተነጠቀበትን ጊዜ ለልጇም ታሪኩን ትነግረዋለች። በቀጣይም ትዕይንቱ በእናቱ ታሪክ ሲነገረው የነበረው ሕፃንም አድጎ እሱም የጦጣውን ታሪክ ይዞ የጦጣ ማስክም አሰርቶም አድርጎ አንድ መንደር ላይ የተዘጋጀ የቡጢ ፊልምም ላይም ተሳትፎ ከልክ በላይ ተደብድቦ ሲሸነፍም እያየ ነው። እሱም በንዴት ልብሱን ለመቀየር ወደ ልብስ መቀየሪያውን ቦታም አምርቶ ድሮ ላይ በሕፃንነቱ የሚወዳት እናቱን የተነጠቀበትና መንደሩ ሙሉ ለሙሉ በእሳት የተቃጠለበትን ጊዜም እያስታወሰ የቡጢው ውድድር አዘጋጅ ታይገር የተባለውም ግለሰብ ወደ እሱም አነስ ያለ ገንዘብ አምጥቶም ሰጥቶት ለቀጣይ ራሱን እንዲያሻሽል ቢነግረውም ጦጣው ግለሰብ ግን ገንዘቡም አንሶ ሳይበቃውም ቀርቶ ጨምርልኝ ቢልም የሚሰማው ያጣል። በዚህም ንዴት ወደ አንድ መጠጥ ቤትም አምርቶም ገብቶ በተቀመጠበት ሰዓት በቴሌቪዥን መስኮትም በኩል ባባ ሺያንቲ የተባለ የፖለቲካና የሃይማኖት መሪ ግለሰብ ዝናው እየጨመረ እንደመጣም እየተመለከተ ከአጠገቡም ላኪ የተባለውም ሕፃን ደርሰው ያዘዘውን መረጃ እንዳገኘለት እየነገረው ለስራውም ገንዘብ ፈልጦት ባዘዘውም መልኩ ኩዊኒ ካፑር የተባለችውን ሀብታም ሴት እንደተከታተለላት ሴትዮዋም በዕለት ተዕለት የት የት እንደምትሄድም ነግሮት ከበድ ያለች ሴት መሆኑንም ተናግሮ ገንዘቡን ተቀብሎም ይሄዳል። በቀጣዩም ቀን ያቺው ኪዊኒ ካፑር የተባለችውም ሴት ካፌ ላይም ተቀምጣ በነበረችበት ሰዓት አንድ በዊልቸር ያለ ግለሰብ እንደመለመን ብሎ ወደ እሷም ቀርቧት የተቀመጠ መጠጥም ደፍቶም አዘናግቷት ሳይታይ በፍጥነት ቦርሷን ሰርቆም አምልጦ በሚገርም መልኩ ያንን ቦርሳ ተቀባብለውት በስተመጨረሻ ጦጣው ልጅ ወይም ደግሞ ስሙ ኪድ የተባለውም ሰውም ጋም ይደርሳል። ኪድም ቦርሳውን ተመልክቶ እስኪመሽለት ጠብቆ ያንን ቦርሳን በመያዝ ኪዊኒ ካፑር የምትሰራበት ውድ ሬስቶራንትም አምርቶ ከብዙ ጥበቃም በኋላ ተፈቅዶላት ወደ ቢሮዋም ይገባል። እንደገባም ቦርሷን እየሰጣት ከሁለት ሌቦች ጋር ታግሎ ተደብድቦ እንዳስመለሰላት እየተናገረም ይሰጣታል። እሷም ለምስጋና እንዲሆን ገንዘብ ሰጥታ ልሸኘው ብትሞክርም ኪድ ግን ገንዘቡ ይቅርብኝ፣ እዚህ እንድሰራ የስራ እድል ስጭኝ፣ ምንም አይነት ስራ መስራት እችላለሁ እያለ የዛን ምስክርም እንዲሆነው የተቃጠለ እጁን እያሳያት ሊያሳምናትም ይሞክራል። በስተመጨረሻም በኪኒ በኩል ጽዳት ሰራተኛ ሆኖ እንዲገባም ይፈቀድለታል። እዛውም እንዳለ ቢሮ ውስጥ ኪዊኒ ከፖሊስ officer ከሆነው ከራና ከተባለው ግለሰብ ጋር የተነሳችውን ፎቶም እያየ ሲበግን እኛም ራና ተብዬው ሰውዬ ድሮ ላይ የኪድን እናት አሰቃይቶ አቃጥሎ የገደላት ግለሰብ እንደሆነም እንረዳለን። በለው ኪድም ስራውን እንደጀመረ ቦታው ላይ የተለያዩ የተከለከሉ drug ኦችን እያመጣ ለደንበኞች ከሚሸጠው አልፋንሶ ከተባለውም ሰውም ጋር ይተዋወቃል። በንጋታውም ኪድ በድብቅ አንድ አነስ ያለች ሽጉጥ ሲገዛም እያየ ነው። ወደ ስራም ሲገባ ኩዊኒ ቢሮዋ ሆና አንዲት ተቀጣሪ ሲታ የምትባለውም ሴት ላይ እየጮኸችባት እሷንም አስወጥታ አልፋንሶንና ኪድንም አስገብታ ኪድን ፊቱን እንዲያዞር እየነገረችው ካዝናዋንም ከፍታ ለአልፌንሶም drug ገዝቶ እንዲመጣ ገንዘብ ሰጥታም ትሸኛቸዋለች። ኪድም ይህን አጋጣሚ ተጠቅሞ ለፍላፊው አልፌንሶን ዛሬ ማታ ላይ እኔም አድርገው የቦክስ ግጥሚያም አለ፣ አንተም ይህን ገንዘብ እኔ ብለክ ገንዘቡ ላይ ከመደብክና በውድድሩ ምን አሸናፊ ከሆንኩ እጥፍ ታተርፋለህ ብሎ ማሳምኖት ወደ ቦታውም ወስዶት እንዳለውም በውድድሩ ላይ አሸንፎ አልፌንዞን ትርፋማ አድርጎት አልፌንሶም ለምስጋና ወደ ሬስቶራንቱ ሲመለሱ ደንበኞች ወደሚዝናኑበት ቦታም ኪድን አስገብቶት እዚህ አስተናጋጅ ሆኖም እንዲሰራም ይፈቅድለታል። እንዲሁም ያሉትን ሰዎች በጠቅላላም ያሳየዋል። ሰዎቹም የተለያዩ የመንግስት ባለስልጣናት እንዲሁም ባለሀብቶች እንደሆኑም እያየን የሚፈልጓትን ሴት ታዲያ እንደ ምግብ ከሜኑ ላይ መርጠው ወደ ውስጥም ሲያስገቡ ኪድም ይመለከታል። ከቆይታም በኋላ ከአልፌንሶ ጋር በራሱ በአልፌንሶ ፈጣንና ገራሚዋ ባጃጅ ወደ ቤቱም ይሸኛል። በቀጣዩ ቀን ስራ ላይ በነበረበት ሰዓት ያቺ ሲታ የተባለችውም ሴት ከአንድ ደንበኛ ጋር ተቀምጣ ደንበኛውም ልኩን ሲያልፍ ሲታም እየተበሳጨች ኪድም ያን ሲመለከት በንዴት ድሮ ላይ እናቱና የመንደሩ ነዋሪዎች መንደራችሁን ልቀቁ ተብለው አንለቅም ብለው ተጋፍጠው የተሰቃዩበትን ጊዜም በድጋሚም አስታውሶ በንዴት አየር ለመቀበል ወደ ውጭ ወጥቶም ይቀመጣል። እዛውም ተቀምጦ እንዳለ አንዲት የተራበች ውሻም ተመልክቶ ትራፊ ምግብም አውጥቶ እያበላት በነበረበት ሰዓት ንዴቱን ያየችው ሲታም ቦታው ላይ ደርሳ እንዲህ አይነት ነገር አይቶ ራሱን መቆጣጠር የማይችል ከሆነ ስራው ቢቀርበት እንደሚሻል እየነገረችው እሷም ክንዷ ላይ ስለተነቀሰችው የእርግብ tattoo ም እየጠየቃት በዚህ መልኩ ሁለቱ ይተዋወቃሉ። እንግዲህ በቀጣይ ቀናቶች ኪድም የገዛውን ሽጉጥ ይዞ በድብቅ መተኮስ ሲለማመድ በሚያበላት ውሻም በኩል ሽጉጡን ሳይታይ ወደ ሬስቶራንቱ እላዩ ላይ አንጠልጥሎ እንዴት እንደሚያስገባም ሲሞክርና ሲያስብ፣ በተመሳሳይ የሬስቶራንቱ ስራውንና የቡጢ ፍልሚያውንም እኩል እያስኬደ ቀናቶችም አልፈው በስተመጨረሻ ለተልእኮም ዝግጁም ሆኖ የእናቱን ገዳይ የሚበቀልበት ቀንም ደርሶለት በአልፌንሶም በኩል VIP ክፍልም ገብቶ የእናቱ ገዳይ የሆነው የፖሊስ officer ኡን ራና ተብየው ከሲታ ጋር ሲጨፍርም ተመልክቶት በፍጥነትና በንዴት ወደ መጸዳጃ ቤትም አምርቶ ለራና ሊያቀርብለት የነበረውን drug ውስጥም አሲድ በመቀላቀል ተመልሶ drug ኡንም ያቀርባል። የተኩስ ድምፅ የሰሙት ቦታው ላይ ያሉት ሰዎችም በድንጋጤ ከቦታው ሲሸሹ ኪድም በራና ክፉኛ ቢቀጠቀጥም እንደምንም ብሎ ሊያመልጥም ሞክሮ መኪኖች ወደሚቆሙበት ቦታም ላይም ሲደርስ ከአልፎንሶና ከባጃጁ ጋም ተገናኝቶ በባጃጁም አድርጎ አልፌንሶንም በመያዝ ሊያመልጥም ቢሞክርም ብዛት ያላቸው ፖሊሶች በመኪናም በሄሊኮፕተርም ተከትለዋቸው አልፌንሶ ቢያመልጥም ኪድ ግን በስተመጨረሻ እጁ ላይ ካቴናም ገብቶ በፖሊሶችም ተከቦ ወደ ጣቢያም እየተወሰደ በነበረበት ሰዓት እጁ እንደዛው እንደታሰረ ከፖሊሶቹ ጋር ትግል ውስጥም ገብቶ ሽጉጥም እጁ አስገብቶ አንድ የፖሊስ officer ም ተኩሶ እስከ መግደልም ደርሶ በድጋሚም አምልጦ እየተሯሯጠ ሊያመልጥ ሲሞክር ከከፍታም ላይ ወድቆ ወደ ባህር ውስጥም በመግባት ከፖሊሶች ዓይን ይሰወራል። ከቀናቶችም በኋላ ራሱን ከሳተበት ሲነቃ ከዚህ በፊት አይቷቸው የማያውቃቸው ሰዎች ከበውት ቁስሉን እያከሙለት እንደሆነም እያየ የቦታው መሪ አልፋ የተባለውም ሰው ተረጋጋና ድነክ እንዲያደረጉክን ሰዎች ትበቀላለክም እያለው፣ ኪድ ግን በጥርጣሬ ቦታውን በፍጥነት ለቆ ለመውጣት ቢያስብም ፖሊሶች እሱን ፍለጋ ከተማውን እያሰሱ መሆኑንም ስለተነገረው እዚሁ ያለበት ቦታ ላይ ለአሁን ለመቆየትም ይወስናል። በሌላ በኩል የግድያ ሙከራ የተደረገበት ራናም ወደ ዝነኛውና politician ኑ ባባ ሻንቲም ጋር አምርቶ የተፈጠረውን እየተናገረ ሰውየው ማፈላለጉን ሊቀጥል ቢልም ባባ ሻንቲ ግን እሱን ትቶ አሁን ላይ የሚያስጨንቃቸው የምርጫው ጉዳይም ስለሆነ ትኩረቱን እዛ ላይ እንዲያደርግም ይነግረዋል። በተመሳሳይ ሰዓት እያገገመ ያለው ኪድም ያለበትን ቦታ እየተዘዋወረም ሲመለከት ቆይቶ ከቦታው መሪ ከአልፋውም ጋር በመሆን ቦታው ላይ ያለው ሚስጥራዊ ዛፍ የሚሉት ጋም ደርሰው እየተመለከቱት የቦታው መሪ አልፋውም የኪድን የውስጥ ታሪክም ተረድቶ በቀልክን በደንብ አስታውሰክ በህመምክ ይበልጥ ኃይልን አግኝተክ ጠላቶችክን ለመፋለም ይረዳካልን በሚል ከሚስጥራዊ ዛፍ ላይም አበባ ቀንጥፎ አበባውንም ፈጭቶ ወደፊቱም ይበትንበታል። በዚህም ኪድ ደንዝዞ ድሮ ሕፃን እያለ ከመንደራቸው ላይ የተፈጠረውን ሁላ አንድ በአንድ ማስታወስ ይጀምራል። በጊዜው በባባ ሻንቲ የተላከው የፖሊስ officer ኡ ራናም የነኪድ መንደርም ደርሶ በኃይል ነዋሪዎቹን ሲያስወጡ የኪድ እናትም ልጇን ከላይ ጣራ ላይ ደብቃ ከራና ጋር ስትጋፈጥ ራናም አጋጣሚውን ተጠቅሞ በስለት ልትወጋው ስለሞከረች በንዴት ደፍሯት ውስጥ እንዳለች ጋዝ አርከፍክፎባት እንድትቃጠል ትቷት ይወጣል። ትንሹ ኪድም በቀዳዳ እናቱ ላይ እየሆነ ያለውን ተመልክቶ በፍጥነት እናቱን ከቃጠሎ ሊያተርፋት ወጥቶ ቢሞክርም እጁ ተቃጥሎበት እናቱን ሳያተርፋትም ይቀራል። አሁን ላይም ለዚህ ተጠያቂው የራና አዛዥ ባባ ሻንቲ ለምርጫው እየተዘገጃጀ ሰላማዊ ኑሮውን እንደቀጠለ፣ እናቱን ያጣው ኪድ ደግሞ ከጉዳቱ እያገገመ ራሱን በድብድብ ለማጎልበት እዛው ያገኘው የቦክስ ሳኮን መደብደብም ሲጀምር ቦታው ላይ ያለው ከበሮ መቺም በከበሮ እያጀበው የቦታው ነዋሪዎችም ሞራል እየሰጡት ኪድም ቀን በቀን ይበልጥ እርጋታውንና ችሎታውን ማዳበሩን ቀጥሎ በስተመጨረሻም ለበቀል ዝግጁ ይሆናል። የባባ ሻንቲ አመራርም ምርጫው ወደ ማሸነፉም ተቃርቦ አሁን ኪድ አርፎ ያለበት ቦታን ግለሰቦችም ከመጠን በላይ የተባሉትን ግብር ለባባ ሻንቲ እንዲከፍሉም ማስጠንቀቂያም ተሰጥቷቸው ሲጨነቁ ኪድም ያን ተመልክቶና ሰምቶ ሊረዳቸውም ቆርጦም ተነስቶ በድብቅ እየተጸጸተ ቢሆንም ይቅር እንዲሉት ፈጣሪውን ጠይቆ ገንዘባቸውን ዘርፎ ቦታውን ለቆም ይወጣል። ይህ ሁላ ሲሆን እስካሁን ያላየነው አልፌንሶም ከእጁ እሱም ከፖሊሶች እየተሳቀቀ እየሸሸ በፖስቸር ላይም ጦጣውና ኮብራውም ዛሬ የቡጢ ፍልሚያ ሊያደርጉ እንደሆነም ተመልክቶ ወደ ፍልሚያው ቦታም ያመራል። ትንሹ ላኪም የተባለውም ልጅ የቡጢ ቦታውም ላይም ደርሶ ለአቋማሪዎቹም ጦጣው ያሸንፋል ብሎ ገንዘቡን ሲመድብ በስተመጨረሻም ጦጣው ከኮብራውም ጋር ሊፋለሙ ዝግጅቱም አልቆ ሰውም በብዛት ጦጣው እንደተለመደው ይሸነፋልም ብሎም መድቦ፣ በተቃራኒው ግን ፍልሚያው ገና ሲጀምር በአንድ ምት ኮብራውን ጦጣው ዘርሮት አዘጋጁ ታይገርም ተደናግጦ ሌላ ግድንግድ ተደባዳቢ ቢያመጣለትም ራሱን ያጎለበተው ኪድም ግድግዱን ተፋላሚ መሬት ዘርሮት በታዳሚዎቹም አድናቆት ይሰጠዋል። አልቬንሶም በሚያየው ነገር ይገረማል። ላኪም የበላውን ገንዘብ በመያዝ ለኪድም ሰጥቶት ኪድም ገንዘቡን በጠቅላላ ለተንከባከቡ ሰዎች ሳያዩት አስቀምጦላቸውም ይሄዳል። ኪድም በሚኖርባት ከተማም ተለቅ ያለ ክብረ በዓል ላይ የሚደረግበት ቀን ለበቀል መርጦ ያቺ ቀን ስትደርስለት ሰው ሁላ እየተደሰተ እሱ ግን ለበቀል ተዘጋጅቶ ባባ ሻንቲና ራና ወዳሉበትና ወደሚያርፉበት ሬስቶራንትም ያመራል። ኪድም ከጀርባ በኩልም አድርጎ ጠባቂውን ዘርሮ ወደ ውስጥም ይገባል። ውስጥም እንደገባ kitchen ውስጥ የነበሩ ሰዎች ሊያስገቡ ስላልቻሉ ሁሉንም ተራ በተራ በሚያገኘው ዕቃ ተጠቅሞ ዘረጋግፏቸው ቦታው እንዲጋይም የጋዝ ሲሊንደር እሳት ላይም ጥዶ ከላይ ያሉት እነ ራናም ጋም ይደርሳል። እነዚህን ትዕይንቶች ቀንጨብጨብ አድርገን ኢንስታግራም እና ቴሌግራም ላይ @ፊልምወዳጅ በሚል እናስቀምጥላችኋለን። ብዛት ያሏቸው ጥበቆቻቸውም ኪድን ለማስቆምና ለመግደል ሲታገሉ ኪድም ተቀጥቅጦ በመሃልም ተስፋ በቆረጠ ሰዓት ሲንከባከቡት የነበሩት ሰዎች ከየት መጡ ሳይባሉ ደርሰውለት መልሶ ኃይልም አግኝቶ መፋለሙን ይቀጥላል። ወደ ነራናም ሊያመራም ሲሞክር ኩዊኒም ደርሳበት ሽጉጧን ብትደቅንበትም ሲታም ከኋላ በኃይል መታት መሬት ትዘረግፋታለች። ኪድም ሲታን አመስግኗት ወደ ነራና VIP ክፍልም አምርቶ ከራሱ ከራና ጋር ፊት ለፊት ተጋፍጦ ንዴቱም ተንተክትኮ ወጥቶበት ከራና ጋር ተፋልሞ በአሁኑም ረቶት መሬት አስተኝቶት የእናቱን ግፍ እያስታወሰው በያዘውም ጫማ አናቱን ቀጥቅጦም ይገሏል። ኪድም በመቀጠል ባባ ሻንቲን ለመጋፈጥ ወደ ላይ ሞቶ ከራሱ ከባባ ሻንቲም ጋርም ተገናኝቶ ለምን እናቱን እንዳስገደለበት ቢጠይቀውም በምላሱ የተካነው ባባ ሻንቲም በወሬ ደልሎ ሊያዘናጋው እየሞከረ ከላይ ሄሊኮፕተር በመጣም ሰዓት አጋጣሚውን ተጠቅሞ በያዘውም ስለት ኪድን ይወጓል። ኪድም እየተደናገጠ ለሁለተኛ ጊዜ ከመወጋቱም በፊት ቀልጠፍ ብሎ ስለቱን ነቅሎ ነጥቆት ራሱን ባባ ሻንቲን ወቅቶም ይገለዋል። ይህን እንዳደረገ አሁን ኃይል እሱ ጋር እንዳለችና እናቱ ስትነግረው የነበረው ታሪክ ላይ ያለው ሃናማንን የሆነም እየመሰለው ድሮ በሕፃንነቱ ከእናቱ ጋር የሚዘፍነውን ዘፈን እያስታወሰ በስተመጨረሻም የሚፈልገውን አግኝቶና አድርጎ በሕይወቱ ለመጀመሪያ ጊዜ ሰላም ይሰማዋል። Wow!
እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።